መጽሐፈ ዜና መዋዕል አንደኛ ምዕራፍ 29። ቤተ መቅደሱን ለመስራት የቀረቡ ስጦታዎች። ከዚያም ንጉሥ ዳዊት ለመላው ጉባኤ እንዲህ አለ። እግዚአብሔር የመረጠው ልጄ ሰለሞን ገና ወጣትና ልምድም የሌለው ነው። ይህ ታላቅ ሕንጻ የሚሠራው ለሰው ሳይሆን ለእግዚአብሔር አምላክ በመሆኑ ሥራው ከባድ ነው። እኔም ያለኝን ሀብት ለአምላኬ ቤተ መቅደስ ለወርቁ ሥራ ወርቁን፣ ለብሩ ሥራ ብሩን፣ ለናሱ ሥራ ናሱን፣ ለብረቱ ሥራ ብረቱን፣ ለእንጨቱ ሥራ እንጨቱን፣ እንዲሁም ለፈርጥ የሚሆነውን መረግድ፣ ኬልቄዶን፣ ልዩ ልዩ ኅብር ያላቸውን የከበሩ ድንጋዮች፣ ማናቸውንም አይነት የሚያምር ድንጋይና እብነበረድ፣ ይህን ሁሉ በብዛት አዘጋጅቻለሁ። ከዚህም በቀር ለአምላኬ ቤት ካለኝ ፍቅር የተነሳ ለዚህ ለተቀደሰ ቤት ከዚህ በፊት ከሰጠሁት በተጨማሪ ለዚሁ ለእግዚአብሔር ቤተ መቅደስ የግል ሀብቴ የሆነውን ወርቅና ብር እሰጣለሁ። እንዲሁም ለወርቁ ሥራ፣ ለብሩ ሥራ፣ በባለሙያዎች ለሚሠራው ሥራ ሁሉ የሚሆን ነው። ታዲያ ዛሬ ራሱን ለእግዚአብሔር ለመቀደስ ፈቃደኛ የሚሆን ማን ነው? ከዚያም የቤተሰቡ መሪዎች፣ የነገዱ የእስራኤል ሹማምት፣ የሻለቆችና የመቶ አለቆች እንዲሁም በንጉሡ ሥራ ላይ የተመደቡ ሹማምት በፈቃዳቸው ሰጡ። ለእግዚአብሔር ቤተ መቅደስ ሥራ የሰጡትም 5000 መክሊት ወርቅ፣ 10,000 ዳሪክ ወርቅ፣ 10,000 መክሊት ብር፣ 18,000 መክሊት ናስ፣ 100,000 መክሊት ብረት ነው። የከበሩ ድንጋዮች ያለውም ሁሉ በጌድሶናዊው በይሒኤል አማካይነት ወደ እግዚአብሔር ቤተ መቅደስ ግምጃ ቤት አስገባ። ስጦታው በገዛ ፈቃድና በፍጹም ልብ የቀረበ በመሆኑ አለቆቹ ስላደረጉት የበጎ ፈቃድ ስጦታ ሕዝቡ ደስ አለው። ንጉሥ ዳዊትም እንደዚሁ እጅግ ደስ አለው። የዳዊት ጸሎት። ዳዊትም በመላው ጉባኤ ፊት እግዚአብሔርን እንዲህ ሲል አመሰገነ። የአባታችን የእስራኤል አምላክ እግዚአብሔር ሆይ፣ ከዘላለም እስከ ዘላለም ላንተ ምስጋና ይሁን። እግዚአብሔር ሆይ፣ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነት፣ ኃይል፣ ክብርና ግርማ ያንተ ነው። እግዚአብሔር ሆይ፣ መንግሥትም ያንተ ነው። አንተም እንደ ራስ ከሁሉ በላይ ከፍ ከፍ ያልህ ነህ። ባለጠግነትና ክብር የሚገኘው ካንተ ነው። አንተም የሁሉ ገዢ ነህ። ከፍ ከፍ ለማድረግ ለሁሉም ብርታትን ለመስጠት ብርታትና ኃይል በእጅህ ነው። አምላካችን ሆይ፣ አሁንም እናመሰግንሃለን፣ ለከበረው ስምህም ውዳሴ እናቀርባለን። ሁሉ የተገኘው ካንተ ነው፣ ለአንተም የሰጠን ከእጅህ የተቀበልነውን ብቻ ነው። ታዲያ እንዲህ ያለ ቸርነት እናደርግ ዘንድ እኔ ማን ነኝ? ሕዝቤስ ማን ነው? እኛም እንደ ቀድሞ አባቶቻችን በፊትህ መጻተኞችና እንግዶች ነን። ዘመናችንም በምድር ላይ እንደ ጥላ ነው፣ ተስፋ ቢስም ነው። እግዚአብሔር አምላካችን ሆይ፣ ለተቀደሰው ስምህ ቤተ መቅደስ እንሰራልህ ዘንድ ይህ በብዛት ያዘጋጀነው ሁሉ ከእጅህ የተገኘና ሁሉም ያንተ ነው። አምላኬ ሆይ፣ ልብን እንደምትመረምርና ቅንነትን እንደምትወድ አውቃለሁ። እኔም ይህን ሁሉ የሰጠሁት በበጎ ፈቃድና በቀና መንፈስ ነው። አሁንም በዚህ ያለው ሕዝብህ በበጎ ፈቃዱ እንዴት እንደሰጠ አይቻለሁ። የአባቶቻችን የአብርሃም፣ የይስሐቅ፣ የእስራኤል አምላክ እግዚአብሔር ሆይ፣ ይህን ሐሳብ ለዘላለም በሕዝብህ ልብ ጠብቀው፣ ልባቸውንም ላንተ ታማኝ አድርገው። ትእዛዞችህን፣ ደንብህንና ሥርዓትህን እንዲጠብቅ እኔ ባዘጋጀሁለት ነገሮች ታላቅ ሕንጻ ለመስራት እንዲችል ለልጄ ለሰሎሞን ፍጹም ፈቃደኝነት ስጠው። ከዚያም ዳዊት ለመላው ጉባኤ አምላካችሁን እግዚአብሔርን ወድሱት አላቸው። ስለዚህ አባቶቻቸውን አምላክ እግዚአብሔርን ወደሱ፣ በእግዚአብሔር በንጉሡም ፊት ተደፍተው ሰገዱ። ሰሎሞን ንጉሥ መሆኑ በይፋ ታወቀ። በማግስቱም ለእግዚአብሔር መሥዋዕት ሰዉ፣ የሚቃጠል መሥዋዕትም አቀረቡ። ይህም 1000 ወይፈን፣ 1000 አውራ በግ፣ 1000 የበግ ጠቦት ሲሆን ከመጠጥ ቁርባኖቻቸውና ከሌሎች መሥዋዕቶች ጋር ስለ እስራኤል ሁሉ በብዛት አቀረቡ። በዚያችም ዕለት በእግዚአብሔር ፊት በታላቅ ደስታ በሉ ጠጡም። ከዚያም የዳዊት ልጅ ሰሎሞን ንጉሥ መሆኑን ለሁለተኛ ጊዜ በይፋ አወቁ። ገዥ እንዲሆንም በእግዚአብሔር ፊት ቀቡት። ሳዶቅንም ካህናቸው እንዲሆን ቀቡት። ሰሎሞንም ነግሶ በአባቱ በዳዊት ምትክ በእግዚአብሔር ዙፋን ላይ ተቀመጠ፣ ተከናወነለት። እስራኤልም ሁሉ ታዘዙለት። የጦር አለቆቹና ኃያላኑ ሁሉ እንዲሁም የንጉሡ የዳዊት ወንዶች ልጆች በሙሉ ታማኝነታቸውን ለንጉሡ ሰሎሞን አረጋገጡለት። እግዚአብሔርም ሰሎሞንን በእስራኤል ሕዝብ ዘንድ ሁሉ እጅግ ከፍ ከፍ አደረገው። ከእርሱ በፊት ለነበሩት የእስራኤል ነገሥታት ያላጎናጸፋቸውን ንጉሣዊ ክብር ሁሉ ሰጠው። የዳዊት መሞት። የእሴይ ልጅ ዳዊት በእስራኤል ሁሉ ላይ ነግሶ ነበር። እርሱም በኬብሮን 7 ዓመት፣ በኢየሩሳሌም 33 ዓመት፣ በአጠቃላይ 40 ዓመት ነገሰ። ብዙ ዘመን ባለጠግነትና ክብር ሳይጎድልበት ዕድሜ ጠግቦ ሞተ። ልጁ ሶሎሞንም በእግሩ ተተክቶ ነገሰ። በንጉሥ ዳዊት ዘመነ መንግስት ከመጀመሪያ እስከ መጨረሻ የተከናወነው ድርጊት በባለ ራእዩ በሳሙኤል የታሪክ መጽሐፍ፣ በነቢዩ በናታን የታሪክ መጽሐፍ፣ በባለ ራእዩ በጋድ የታሪክ መጽሐፍ ተጽፏል። የተጻፈውም በስልጣን ላይ በነበረበት ጊዜ ከፈጸማቸው ዝርዝር ጉዳዮችና በዙሪያው ከከበቡት ከእስራኤልና ከሌሎች ሀገር መንግስታት ታሪክ ጋር ነው።